ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊ የቤተሰብ ወግ ፕሮግራማችን ጀምሯል። አርቲስት አዱኛ ዱሞ ቤተሰብ ጋር ነው ዛሬ ቆይታ የምናደርገው። ከስራዎቹ ባሻገር የቤተሰቡ ሕይወት ምን ይመስላል የሚለውን እየቃኘን እየተጨዋወትን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና ቆያችሁ። እንግዲህ ዛሬ ከዚህ ከተከበረ አርቲስት ቤተሰብ ጋር ቆይታ ስለምናደርግ ተመልካቾቻችንም ጥሩ ቆይታ ይኖራቸዋል ብዬ ተስፋ አደርጋለሁ። ከአርቲስት ቤት ተገብቶ በዘፈን ነው አይደለም የሚጀመረው?
በዘፈን ነው የሚጀመረው።
እስኪ ድምፅዎትን እንስማ። አኒማ ዮያ የመጀመሪያ በዚህ አካባቢ በደንብ የሚታወቁበት ዘፈኖት ነው። እስኪ ትንሽ ሳናንጎራጉርና ወደ ፕሮግራማችን ወደ ጨዋታችን።
በሀገራዊ ቢጀመር ነው፣ በትዝታ ቢጀመር ነው የሚሻለው። በእኔ በኩል የምመርጠው
በጣም የሚታወቁበት ዘፈን እርሱ ነው ብዬ ነው።
ኢትዮጵያ ኢላሞሞጎባያ ሪኝየቴሶያ ወምቴ ፋርሴሞቲ ኢትዮጵያ ማያናቴሞቲ ጉዱማሌያ ወንቆቻሌያ ኢትዮጵያ ሮሪ ጎባያ ኢትዮጵያ አይሪ ጎባያ ሀገሩ ከተቶኬ ሎታይቲ ባሎ አማያ አማቴ ገዴ አራዶቴ ኢላቡሙቲ ሃንጃ ጎባያ ኮኒ አልብራ ቶቴኪና ዱሪማኪ dhagge borreesse faarsireemmohe amimmakki dagakkirano baxillenna mittimmakki halcheemmohe hexxeemmohe ama gobba'ya ይላል።
ትርጉሙ ምንድን ነው?
በአማርኛ ኢትዮጵያ የተወለድኩባት ምድሬ ሀገሬ ኢትዮጵያ ለመሞጎባያ አነራይርኝ የኔ ክብሬ ጋሻዬ መከታዬ ከሌላ አገር ሆኜ በስደት ዓለም ላይ ሆኜ የዘፈንኳት ዘፈን ነች። መቼ አይሻለሁ ካዩሽም አንቺን አወድስሻለሁ፣ ታሪክሽንም ለሕዝብሽ እመኛለሁ። ለሕዝብሽን ጤናና አንድነት ለታሪክሽን ጽፌ አንቺን አወድሳለሁ። እግዚአብሔር በሰላም ያኖርሽ ሀገሬ። በስደት ዓለም ላይ ባለሁበት ጊዜም ኪነት ባልደረቦች ነበሩኝ። ከዛ በኋላ ወደዚህ ከመጣሁ በኋላ ወሊማ ኪነት ውስጥ ገባውና ከነሱ ጋር ድረሱኝ እዛ ስደት ዓለም ሴቱንም ወንዱንም ሙሉ የተሟላ ባላገኝም አሁን ሀገሬ ከስደት ዓለም ተመልሼ ያለው ከኢትዮጵያ ወደ ሶማሊያ፣ ከሶማሊያ ወደ ኬንያ፣ ከኬንያ ወደ ኢትዮጵያ በመጣሁበት ሰዓት ያገኛችሁት ወጣቶችን ብዬ ከነሱ ጋር ወሊማ ኪነት ጋር ተገናኘው። ከዛ በኋላ ወሊማ ኪነት ጋር አይቼ በ86 ተዋቅሮ ወሊማ ኪነት ከነሱ ጋር እየሰራው ቆየሁት። ያው ወደ 30 ዓመት እንደዛ ነው የምሆነው በሀገር ውስጥ።
በሀገር ውስጥ ድርሰቱንም ይሞካከራሉ።
በጣም ከመንግስታዊም ከድርጅታዊም ከሁሉም ከሀገራዊም ከፍቅራዊም ያልተነካ ነገሮች የሉም። ከውስጤ የወጣውን ያላለቀው እስኪወጣ ድረስ ለመጠበቅ ነው እንጂ ድሮ የወጡትን ብዙ ናቸው።
12 አልበሞችን አሳትመዋል።
ከዛ በላይ ወደ ህትመት ደረጃና ወደ ህዝብ ጆሮ በህትመት ገብቶ የወጣው ከ12 አልበም በላይ ከ15 አልበም በላይ በኦዲዮ እንደዛ ነው የተሰራው። ሌላ በቅስቀሳዊ በማህበራዊ ኑሮ የሀገራዊ ሌላ ሌላ እንትኖችም ጠቅላላ ጋር ቢደመር ወደ 600 የሚጠጉ ዜማዎች ነው የሰራሁት።
ያላነሱት ርዕሰ ጉዳይ የለም። ለሁሉም ነገር ዘፍነዋል ይባላል።
አልቅበት አዱኛ ተብዬ ነው የምጠራው።
አያልቅበት አዱኛ ይባላል።
አዱኛ አልቅበት አዱኛ ተብዬ ነው የምጠራው።
የሲዳማ ጥላሁን ገሰሰ ናቸው ሲባል ሰምቻለሁ።
እርግጠኝነት እኮ የሚያገኘው እኔ አንድ አርቲስት ከህዝቡ ከሚያዳምጡት ሰዎች ነው እንጂ ራሱ መወሰን አይችልም።
በተለያየ ርዕሰ ጉዳይ ላይ በፍቅርም በሀገርም ዜማዎች በደንብ ተንቀሳቅሶ የሲዳማን ባህል ያሳወቀና የመጀመሪያው የሲዳማ የባህል ዘፋኝ ነው።
ልክ ነው። ከሀገር ውጭም ከሀገር ውስጥ ብደመር ያው ወደ 41 ዓመት ከ72 እስከ አሁኑ ድረስ ማለት ነው።
በተለያየ አካባቢም ያሉ በሀገር ውስጥም በሀገር ውጭም ያሉ በተለይ በዚህ አካባቢ በስፋት ይታወቃሉ። አርቲስት አዱኛ በደንብ የሚታወቁ የመጀመሪያው የሲዳማ የባህል ተጫዋች ነዎት እና የትዳር ህይወት ውስጥ ምን ይመስላል? እስኪ
የልጆቼ እናት ክብር ባለቤቴ እሳቸው ናቸው።
በትዳር እስኪ ስንት ዓመት ሆናችሁ?
25 ዓመት።
25 ዓመት አብራችሁ በትዳር አሳልፋችሁ። እስኪ እንዴት ነበረ ያኔ ግንኙነቱ? የዛሬ 25 ዓመት ወደኋላ ልመልሶት።
በእርግጥ ትዳር አለም እሱን አላውቀውም። እሱን አውቆ መጣ እንጂ እኔ አላውቀውም። የት እንዳየኝ አላውቅም፣ ግን አልጠየቀኝም። በቃ እንዳጋጣሚ ነው የሆነው። ሱቅ ነበር የሚሸጠው፣ ይመጣል፣ ያያል። እኔ እፈራለሁ፣ እሱ ያየኛል። አላውቀውም እኔ እና እኔ እሱን ፈርቼ እሱ ሲመጣ ስቅቅ እላለሁ። እሱ የሆነ ነገር ሁሌ ይገዛል፣ ያየኛል። እኔ እፈራለሁ። እኔ በቃ እቃ ስለሚገዛ ለእቃ ብቻ ትኩረት እሰጣለሁ እንጂ እንትን እላለሁ፣ አከብራለሁ። እሱ ለካ በሌላ ሀሳብ ውስጥ ይዞ ነው የሚመጣ። አላወኩም። ምን አለ፣ አይ ዘመድ የለኝም እዚህ ከስደት ነው መጣው። በቃ እኔ መኖር ከፈለኩ እኖራለሁ፣ ከአንቺ ጋር መኖር ነው የምፈልገው። የሚሄድ ካለም ሄዳለሁ፣ ግን አገሬ ከመጣው አንድ ነገር ማግኘት ስላለብኝ እዚህ መኖር ከአንቺ ጋር እፈልጋለሁ ስል ምን አረኩ? በዛን ሰዓት ትልቅ ሰው መስሎኝ ነበረ። ፈርቼ አይ በቃ ምን አረገዋለሁ ብዬ ተውኩት። ልቤ ወደዛ ወደዛ እየተመታታ ተውኩት። በዛን ሰዓት እኔ የሚለው እሱ እኔ እፈራለሁ፣ እሱ ደግሞ ሌላ ነገር አያውቅም። በቃ እንትን መሳሪያና ግጥም ብቻ ነው መስራት የሚፈልገው። አንተ ለምን ይሄንን እንደው መቼ ነው ትልቅ የምንሆነው? አንተ ግጥም ለምን ትደርሳለህ? ተው እንጂ ድሃ ሆነን እንኖራለን። እኔ ድሃ አልሆንም እላለሁ። አገሬ አገሬ እያልክ ወይ ገጠር ገብተን መሬት እንቆፍራለን። እንደዛ እያልኩ እንትን ስል አይሰማም። እሱ ላይ ከምትመጭብኝ እኔ በቃ አልኖርም። መኖር መሄድ ከፈለግሽ እኔን ወደ አገሬ ወስደሽ፣ ወደ አገርሽ ወስደሽ እንትን አይ ቢፈልግ በቃ አንተን አልፈልግም ካልኩ እኔ ቤተሰቦቼ ጋር አልገናኝም አልኩት። እንደዛ እያለኝ እያለኝ እኔ በዛን ሰዓት ተጨቃጨኩ። እሱ ደግሞ አዎ ይቅር፣ እኔ ምሽነኛ አልፈልግም።
ሙዚቃው ይቀራል።
እሱ ደግሞ ሙዚቃው አይቀርም ሞቼ እገኛለሁ። እኔ ምግብም አትስጭኝ፣ ምንም አትስጭኝ፣ እኔ ድርሰት የምደርስበት ሰዓት አትንክኝ፣ ህይወቴ ነው አለ።
ሙዚቃ ህይወቴ ነው አሉ።
ስንጨቃጨቅ ስንጨቃጨቅ ያው ይሄ የመጀመሪያ ልጃችን ለካ እሱ ቅሬት መሆኑን እኔ አላወቅኩም። ከዛ እሱ ልጄ ከተወለደ በኋላ እኔ ስለሚጨቀጭቀው አራርሶ አለ። አራርሳ አለና የእሱ ስም በሱ እንታረቅ፣ በቃ ልጅ ተወልዷልና በሱ እንታረቅ፣
አራርሳ ማለት ምን ማለት ነው?
አስታርቀኝ ማለት ነው።
አንቺ ሙዚቃውን አምነሽ ተቀበልሽ።
አዎ አንተ በቃ ከእንግዲህ ሂድ፣ ቤቱን ለእኔ ስጠኝ አልኩትና ሄደ። ውጪ ሄዶ ይመጣል። እኔ በዛን ሰዓት ሰባተኛ ክፍል ተማሪ ነበርኩ። እንደገና ያው ትምህርትን ቀጠልኩና ተማርኩ። ልጆችን ያው ብቻ እሱ እየሄደ እየሄደ ሲመጣ አሳደገን።
ህይወቴ ነው ሙዚቃ ብለው እንግዲህ ከትዳራችሁም ከመፍረስ ነው የዳነው ልጅ በመምጣቱ ምክንያት። እንደው ጊዜ የመሰጣጣቱ ነገር እስካሁን ድረስ ያለው እስኪ ምንድን ነው ይመስሉ? ለልጆች የሚሰጠው ጊዜ፣ ለአንቺ የሚሰጠው ጊዜ ከሙዚቃው ጋር አብሮ የሚሄድ ነው ነውስ ሙሉ ጊዜውን ለሙዚቃው ነው የሚሰጠው?
ሙሉ ጊዜ ለሙዚቃ ነው የሚሰጠው። እኔ ደግሞ ለሱ ሰጠዋለሁ። እኔ አለው ብዬ ስለገባው አለው ብዬ አመንኩትና ገባሁት ወደሱ። በቃ ቤት ላይ የሚሆነው ነገር ሁሉ አንተ ወደሱ አትመጣ፣ እኔ አለው።
እንደው ልጆቹን ብቻሽን ማሳደግሽ ያኔ እንደው በትዳር መካከል አልከበደሽም?
ከባድ ነበረ፣ ግን እኔ አምኛለሁ። አምኜ እህቶቼም ነበሩ፣ ተቀበልኩት። በቃ እሱን ቦታውን እሱ ይመጣል፣ ይሄ ቦታ እሱ ይሰራል ብዬ አልጠበቅኩትም። ብቻዬን እወጣለሁ ብዬ እሱ ሄድ እኔ ጉጉቴ ምንድን ነው ከሰው ቤት ወጥቼ ሰው ብቻ ሆኜ እኔም ሰው ሆኜ መገኘት ብቻ ስለፈለግኩ ሄዶ ብቻ በሰላም ይምጣ። ይሄ ነው የኔ ሀሳብ።
ከባለቤትሽ የምትወጂው ሙዚቃ?
አማማያ ጎባያ።
Amama'ya gobba yallalala
ያለቾ ያላለላ ኢላሜሎ ቦሞቴ ሁቱዋ ያተሶያ
Atera sokeemmo ye konne hagiirru keere
Dhaggekki lallaweemmo wole gobbara heere.
Atera sokeemmo ye konne hagiirru keere
Dhaggekki lallaweemmo manni gobbara heere.
Dureettete gobbaya
Dunquqamu mannita
Bullaho buuro adote
kanne qaamannita
Gooriile gobbayidangi duumbannita
Hedote dumbanita
Daga'ya Sidaamaho ayirradote wole gobbawiichinni
gobbansa baxxinoho budinsa
uddano uddiransa coyidhannohu qaalinsa
mararte masillabbero fura wi'lansa
keerunna murrichunni
mi'nansanna ji'lansa
Sidaamu dagankera
togoohu ayirrinyinsa
togo yaanni faarseemmo faarsaasinchu beettinsa.
ይሄን ነው በጣም የምትወጀው። ትርጉሙ ምንድን ነው?
ያው ስለ እናትና ስለ ሀገር ስለሚዘፍን ነው።
ለባለቤቴ ነው ብለው ግጥሙን ጽፈው ያዜሙላት።
የኔ ነው ተብሎ ከተዘፈነ ለሀገሪቷ ለህዝብ ማን ይዝፈን? በጨረፍታ የምታገኘው ነገር ሊኖር ይችላል። በስደት ዓለም ሆኜ የእኛ ድርጅት ሲአን አርነት ንቅናቄ ነውና፣ ሲዳማ አርነት ንቅናቄ ነውና በዛ ሰዓት አዱኛ ከሄደብኝ እኛም አንዱ አንዱ ሚስት ማግባት ጀመረ ሶማሌ ውስጥ እና 15 ዓመት ቆይቻለሁ። እዛ ስል ነፍሳችን ማለት ወልደ አማኑኤል እና አዱኛ አሁን ሚስት ብዳርስ ባጀት የሚመደብ ተባለ። ወደ ገጠመኝ እያስገባሽኝ ነውና ቢሆንም ስለዚህ አሁን እና ባጀት ተመደበና ሄድና እንደዚህ ያለች ቤት እንደዚህ ያለች ቤተሰቦች ያሉና እዛ ሄድና ተዋወቅ ተባልኩ። እና ያለ ፍቃድ ደግሞ ከካምፕ አንወጣም። ያው የነፃ አውጪዎች ህግ በጣም ጠንካራ ስለሆነ አንወጣም። ስለዚህ ሄድኩ፣ ተዋወቅን፣ አዴጋ አዴጋ አኔጋ ምናምን ተባባልንና በቋንቋቸው ተነጋገርንና ከዛ በኋላ ተፈቃቅድናል። እና እኛን እጅ አታይም፣ ሁለታችሁ ሰርታችሁ ትበላላችሁ፣ እኛ ስደተኞች ነን ተባለ። ደግሞ ተወካዮቹ ከቢሮ ሄዱት ስንሆን ከዛ አየው እዛ ከቆየው ከስደት አልባ ሆኜ ቢወጣም ወይ አንድ አላማ ወደፊት ሀገር ቤት የሚገባ ከሆነ ያው ምስት ሊያገባ ሄደ ነው ይሉኛል እንጂ ለዓላማ ሄዶ አይደለም የመጣው፣ ነፃነት ተሸክሞ አይደለም መጣው፣ ልጆች ተሸክሞ መጣ ነው የሚባለው። አሰብኩኝ። ሄደበት ሰው ዓላማውን ነፃነትን ይዞና ፍላጎን ተሳክቶለት ሊመጣ አይደለ እንዴ? ስለዚህ እኔ ደግሞ ሚስት ይዤ ልመጣ ነው መጣሁት። እንደዚህ በቃ ቀጠሮ ወደ ሐሙስ ተቀየረ። 7ቱ ቀን ውስጥ አንድ ዜማ ደረስኩኝ። በዜማ ሊከላከል፣ ያው አርቲስቶች በዜማ ነው የሚከላከሉት። አንዳንድ ነገሮች ሲያጣድፋቸው ዜማውን ያንን ቀረጽኩና ቀጥታ ወደ ቢሮ ወሰድኩ። ፖሊት ቢሮ ወሰንኩና ካሴቱን ሰጠኋቸው። ከዚህ በኋላ አዱኛን አትንኩ በሚስት ተባልኩ፣ ተገላገልኩ። ድሃም ብትሆን ሀብታም ብትሆን ቆንጆም ብትሆን ፉንጋም ብትሆን የሀገር ልጅ ትሻለኛለች የሚለው በጨረፍታ ነካ አደረኩና ሰጠሁት። ዳናሴ ቦሊ መለበና ፑሞሴ ዲኮቴ ደገና ዳው ኤይቴ ጎዋ መርማራንቴ በጢሉ ዳፍራ ቀራንቴ በጢሉ ዳፍራ ቀራንቴ ሃምቦ እያኖሴ ጎዋቴ ማኒ ጎባ ኤገናሜኒኒ ጎባያ ቤቶላ ወያቴ ጎባያ ቤቶላ ወያቴ ሚኔ ሃራ ኢራ አኒ ያይ ማሎሞ ካዮሴ ካይራ ማጋኖ ታዶሞ duuchu seenni giddo isella doodoomo gumalaalta ira wixaho wodhoomo። 16 ዓመት ከ8 ወር ካስገባኝ በኋላ ብቻ ለመኖር እንዴት የሚለው ውስጥ ገባውና በቃ ምን ይሻለኛል እግዚአብሔር አንተ ታውቃለህ ብዬ ያው በቃ ተከራይቼ የምኖርበት ሰፈር ስመላለስ ጥሩ ቃላት በቃ ሱቅ ሲሄድ ስትናገር ያው መንፈሱ ወደ እሷ ተኝት አለ ተኝት አለ። ታዲያ ምን እዛው ከዛ በኋላ እሷንም ስቦ እንደ ማግኔት ወደ እኔ ያመጣት ማለት ፈልግ።
ሚስትነቷ እንዴት ነው?
ምቹ ናት፣ ለቤቷም ምቹ ናት። ባትኖር ኖሮ እናቴ ድሮ በልጅነቴ የምትመክረኝን ምክር የእናቴ ምትክ ምስት ሆነች እንጂ እሷን በንግግሯም በምክሯም አግኝቼ እስካሁን በሰላም ጥሩ ልጆች አስተምረን ወደ ኩራት የሚያበቁን ልጆች እያስተማር ኖነር እስካሁን ደርሰናል።
ልጆችዎት እስኪ አሁን ምን ምን ደረጃ ላይ ደረሱ?
ሐምሌ እግር ብረቱ፣ ነሐሴ ሰንሰለቱ፣ መስከረም ዳገቱ፣ በጥቅምት ቁልቁለቱ፣ በሂዳር ህድርዳሬ፣ በታኅሳስ ጀውራሬ እሼትን ይዤ ያለው እስከ ዛሬ ይላል አማርኛው። የአንድ ገበሬ ተረት ነው። በግብርናው ሐምሌ እግር ያስራል፣ ነሐሴም ደግሞ ያ ጉሙ ምኑ እጅ ያስራል። መስከረም ዳገቱ ምኑን እያየ ነው? አበባውን እያየ ለምለሙን እያየ፣ ጥቅምት ቁልቁለቱ ወደ ታች እሸቱን እያየ ወደ ታች ያህል ደርሳለሁ ነገር በቃ አሁን ቁልቁለት ደርሷል አይደለ? ዳገቱን ጨርሷል እኮ እያለ ወደ ታች እያለ ከዛ በኋላ ሄዳር ህድር በሄዳር ህድር ዳሬ የተኛው ልብ ለማለት ፈልጎ ነው። በሄዳር ዳሬ ድርድር ገብቷል። በታኅሳስ ጀምሯል። በታኅሳስ ደግሞ በቆሎም ጤፉም ምኑም ደርሷል፣ በቆሎም ደርሷል። ጠቅላላ ወደ ሰርግና ወደ ምናምን ይመኛል። ከዛ በኋላ ወደ ልብስ ምናምን ጠቅላላ ሁሉ ስልም እንደምመኝ አሁን እንጀራዬን ይዤ አለሁ እስከ ዛሬ ነው። ስለዚህ አሁን በዛ ሰዓት የታሰበው ሁሉ ተሳክቶ አሁን ፊት ለፊታችን ልጆቻችን መቼ ይመረቃሉ ብለን በህዳር ውስጥ በታኅሳስ ውስጥ ነው ያለ ነው። ከዛ በኋላ ጥር ፈካ ስል እነሱም የሚመረቁ ዝግጁ ሆኑት አሉ። ከዛ በኋላ ቀጣይ የሚመረቅ አለ፣ ቀጣይም የሚመርቁት አሉ እና ጥሩ ደረጃ ደርሷል።
በትምህርታቸው ምን ደረጃ ላይ ነው ያሉት?
ዘንድሮ ተመራቂ ነው።
የመጀመሪያ ልጆት?
አዎ፣ መጀመሪያ ስሙ አራርሶ አዱኛ ይባላል። በቀጣይ አያንቷ አለች፣ እድል ነሽ እንደማለት ነው በአማርኛ። እና ስለዚህ እሷም ደግሞ መጪው ዓመት ተመራቂ ነች።
የእርስዎ ህይወት ከሙዚቃ ጋር የተያያዘ ነው። ብዙ ጊዜዎትን በስራ ነው የሚያሳልፉት፣ በሙዚቃ ህይወት ነው የሚያሳልፉት እና ለቤተሰብ ውስጥ የሚሰጡት ጊዜ እንዴት ነው? እንዴት ነው የሚያጣጥሙት? ከልጆት ጋር ያለውት ከባለቤቶት ጋር ያለውት ጊዜ በምን መልኩ ነው ጊዜ የሚሰጧቸው ለቤተሰቦችዎት?
እሷ በቃ አንዳንድ ጊዜ ነው የምገናኘው። አብዛኛው ከእሷ ጋር ናቸው።
እስኪ ቤት ውስጥ የመተጋገዙ ነገር ምንድን ነው የሚመስለው?
ቤት ውስጥ እሱ ስራ ሲሰራ ያበሳጨኛል። አልወድም።
ለምን?
አልወድም ቤት ውስጥ ስራ እንዲሰራ። እሱም አይፈልግም። ከፈለገ ደግሞ ቡና ብቻ ነው የሚወደው። እኔ ልጆችን ቤት ውስጥ አልክም። እሱ እንኳን ቀርቶ ልጆችንም አልክም።
ስራው ላይ ብቻ ትኩረት እንዲያደርግ ነው ጥረት የምታደርጊው።
በቃ አዎ።
ከልጆቻችሁ ጋርስ ያላችሁ ግንኙነት ምንድን ነው የሚመስለው? ልጅና አባት፣ ልጅና እናት፣ ቤት ውስጥ ያላችሁ ነገር፣ ፍቅራችሁ፣ መተሳሰባችሁ ምንድን ነው የሚመስለው?
እናት የተኛው እንደሆነች አያዩም፣ አያውቁም። ልጄም እንደ አባት እንደ እናት እናትየው ነው የሚለኝ። እናትየው ልጅየው ነው። ልጆችን በጣም እንደ እናት ሳይሆን አለ አይደል እኩያ ምን እንዳለ እንዴት እንደ ጓደኛ እንደዛ ነው የማያቸው።
እንደ ጓደኛ።
የቤቱ የመጀመሪያ ልጅ ወይም ታላቅ ልጅ ነኝ።
አራርሶ ያልነው የመጀመሪያ ልጃችን አስታራቂያችን ስለሆነ ነው።
ያው ቤተሰብ ውስጥ ሶስት ልጆች አለን። የእኔ ታናሽ ሁለት ሴቶች አሉ እና የእያንዳንዱ ስም እንዴት እንደወጣም እጠይቅ ነበረ። ያው በእርግጥ ልጅ እያለሁ አንዳንዴ ያው በልጅነት ውስጥ የሚፎገር ምናምን መንገድ አለ እና በዛም መሀል ነበር የጠየኩት፣ ለምንድን ነው ይህ ስም ይወጣልኝ እና እንዲቀየርልኝ እፈልጋለሁ ብዬም አውቃለሁ። ግን ስሰማ ገባኝ እና ከዛ በኋላ እኔ አራርሶ ነኝ ስል ነው እስከዛሬ የሚኖርኩት ማለት ነው። ያው እናቴ እንደ እናት ብቻ ሳይሆን ከእናትም በላይ እንደ ጓደኛም ስለሆነች ለእኔ ስናወራም ስለነበረ በጣም close ም ስለሆነ ከእሷ ጋር more እንዲሁም እሱ ስራ በጣም ይበዛበታል፣ ስራም ይሄዳል፣ field ኦችንም ብዙ ጊዜ ይወጣል። ስለዚህ ከእሱ ጋር ያለን closeness ትንሽ አነስ ያለች ነች ቅርበታችን። ምንም ነገር ስንፈልግ ወደ እሷ ነው። Still now ማለት ነው። ያው የሆነ ነገር ስንፈልግ ሪፖርት የምናደርገው ለእሷ ነው። ቤተሰቤ ለእኔ ከሚለው አንጻር ደግሞ ሳየው እኔ እንጃ ቃል የለኝም። አባቴ በእርግጥ ውጪ ነው ብያለሁ። ቅድም እሱም ሲናገር ነበረ። ውጪ ሆኖም ግን ውጪ አልነበረም። ማለት ስለ ልጆቹ እያንዳንዷን ነገር ያውቃል፣ ከአባትም በላይ ማለት ነው። በጣም ግን እኔ የተባረከ ቤተሰብ፣ እኔ ማለት እንኳን ተወለድኩበት የምልበትም ቤተሰብ ነው።
ምን አይነት አስተዋጽኦ ነበር የሚያደርጉት በትምህርታችሁ በርታችሁ አሁን ላላችሁበት ደረጃ እንድትደርሱ?
ማግኘት ያለብንን ነገር በሙሉ ያሟላሉ። ማለት ምን ያህል ልግለጸው፣ even የትምህርት ቤት ክፍያ እኛን መጥቶ መምህር ካናገረ ከዛሬ በኋላ በልጄ ፊት ስለ ትምህርት ቤት ክፍያ እንድታወራ አልፈልግም፣ contact ማድረግ ካለብን እኔን አድርግ የሚልም warning አስቀምጠው ሊሄዱ ይችላሉ። እኛ ስለ ትምህርት ክፍያ አንሰማም። እኛ ስለ ዩኒፎርም አናስብም። እኛ ስለምናስበው ስለ ትምህርት ብቻ ነው። ማለት አንዳንድ ያለ በገጠሩ ዘንድ ብዙ ጊዜ እንዲሁም ልጅ ሲያድግ ከዚህ መልስ ያንተ ነው ተብሎ ውርስ ይሰጣል አይደለ? መሬት ለእኛ የወረስ ነው የምንለውም ትምህርታችንን ነው። በቃ የሰጡን እና እናንተ ከዚህ አይናችሁን ፈቀቅ አታድርጉ፣ እናንተ መሟላት ያለበት ነገር በሙሉ ግን ይሟላላችኋል በሚልም ስላሳደጉን እና ምንም ነገር ይሄን እንፈልጋለን ካልን የሆነ ሰዓት ላይ urgent ም ሊሆን ይችላል። አንዳንዴ እነሱ ሳያውቁ አንዳንድ ትዕዛዞች ሊመጡ ይችላሉ። ማን ነው ትምህርት ቤት ነው ያለው? በቃ እሺ አለቀ። የትምህርት ስም ስለተጠራ ብቻ ማለት ነው። እና support ያደርጋሉ የግድ፣ ምክንያቱም ትምህርታችን ነው የሰጡንም እሱን ስለሆነ። እና ያው በትምህርት አንጻር ያው እግዚአብሔር ይመስገን ረድተውናል ከምለውም በላይ።
የአባቱን ሙያ የተከተለ የለም?
ይኖራል፣ ግን በዛኛው ወይም በዓለማዊው ወይም በ secular ኡ መንገድ አይደለም፣ በመንፈሳዊው።
በመንፈሳዊ በኩል አንተም የ bass ጊታር ተጫዋች ነህ።
አዎ፣ ሶስታችንም ቤተክርስቲያን ውስጥ ዘማሪዎች ነን። Plus ደግሞ bass guitar ወይም ደግሞ mostly ሳሳደገው የነበረው ጊታር በመጫወት ነው። እሱ ሲጫወታ ያለው በእርግጥ ረጅም ዓመት የቆየ ጊታር አለን በፊት፣ ማለት almost ከ21 ዓመት ወይም 21 ዓመት የሚያህል የቆየ ጊታር አለ እና ቤት ውስጥ ሳይ አይ ነበረ፣ እሱም ሲጫወት አይ ነበር። ብዙ ጊዜ ግጥምም ሲጽፍ አብሬ ቁጭ ነበር ምለው እና ወረቀት ይዛል፣ እስክሪፕቶ ይዛል። እኔ ምንም አልሰራም በእርግጥ በልጅነቴ፣ ግን ወረቀት ይዛለሁ፣ እስክሪፕቶ ይዛለሁ፣ ማስታወሻም ካለ እዛ ይዛለሁ። ምንም አልጽፍም፣ ምናልባት ልጨከጨክ እችላለሁ፣ ግን የሚያደርገውን ነገር አብዛኛውን አደርግ ነበር በሚያደርግበት ሰዓት። ስለዚህ በልጅነቴም የነበረው በቃ በሙዚቃው ዘንድ ዘልቆ መሄድን ነበር። ያው በዘፈኑ ሳይሆን በዝማሬ ምን መሆን ትፈልጋለህ ስባል ዘማሪ ነበር። እና ከዛም አንጻር ያው እየገፋ መጣ። የጊታሩም ነገር ሲመጣ ቤተክርስቲያን ውስጥ ያው ማገልገል ጀመርኩኝ ማለት ነው። አሁን mostly በ bass guitar አገለግላለሁ።
ከአባትህ የምትወደው ዜማ ምንድን ነው?
ስለ እናት የዘፈነው ዘፈን አለ፣ የሌሊያ ማያ የሚል ዘፈን። ያው እናቴን በጣም ስለምወዳት የምርም ማለት ነው።
Elile amaya wonko worbi maya agatembo nanatembo atendi ilamaya ile amaya atendi ilamaya amaya ile abasa karramota honsenka agana kotope keshota onsi kaganira ilte hankafidei maganu galatu hobbate afide amaya galata isire kolemo kurama gombena goba hobodemo amaya galata isire kolemo ososi osora ragisi seremo amaya ileya hawale ilitae shoregi ilillise hankafe lositae hankafe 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 lositae hawallela hawallela hawalle hawalle ilitae.
ስለ እናት ነው።
እናቴ ጋሻዬ መከታ ጋሻዬ እያለ ሄድና ያው 9 ወር አርግዘሽ ቆይተሽ አምጠሽ ወልደሽ ከዛም በኋላ ያለውን ጊዜ አሳድገሽኝ እና ስለዚህ እኔ ያንቺን ውለታ ከፍዬ አልጨርሰውም እና ውለታሽን ከፍዬ ስለማልጨርሰው ቁራማ ይባላል የሚሰፋ ባህላዊ ነገር እና ያው የእናቴ የአንገት ጌጥ ነው እና የእናቴ ማስታወሻ ነው ወይም ደግሞ የእናቴ ማስታወሻ ነው ተብሎ የሚደረግ፣ እንደገና ደግሞ plus additionally ወደፊት ለልጅ ልጆችሽም አወርሰዋለሁ ያንቺን ውለታ ስል ያው አዎ even እንደዛ ነው የሚለው።
የአንገት ጌጥ ማለት አውርሼ እሞታለሁ።
ለየት ያለ ከእናትና ከአባቶች ያየኸው ነገር ምንድን ነው? ሌሎችም ይህን ነገር ቢያደርጉ ቤተሰባቸውን፣ ትዳራቸውን ዘላቂ አድርገው መኖር ይችላሉ ብለህ የምታነሳው እንደ ልጅ ያየኸው?
እናት የእናትን role፣ አባት የአባትን role ተስማምተው ወይም እናት የራሷን ድርሻ አባትም የድርሻውን ሲወጣ ሁሉም ነገር እኩል ይሆናል እና ፉክክር አይኖርም። ያው የፉክክር ቤት ሳይዘጋ ያድራል። ብዙ ጊዜ ተቻችለው ነው ሁሉንም ነገር ማለት ነው መግለጽ ከምችለውም በላይ ያው ብዙውን ነገር እሱም ምናልባት የራሱ ዓለም አለ፣ የራሴን ዓለም ብቻ ብሎ ግን ግግም ብሎ አልኖረም። ግን የተሰጠኝ ነው እና በዚህ ብዙ ነገር እንሰራበታለሁ ያለው ወይም ተሰጥኦዬ ነው ባለበት መንገድ አለ። እሷም ደግሞ የምርም መጽሐፍ ቅዱስ ላይ ረዳትን ነው አንፍጠርለት ያለው እግዚአብሔር ያው ሲናገር አዳም ብቻውን ነበርና ስለዚህ የምትሆነውን ረዳት እንፍጠርለት አለ እና ተስማምተው ፈጠሩ። የምርም ረዳቱ ነበረች ከሚያደርገውም ነገር አንጻር አንተ ይሄን ፈጽም ችግር የለም ሌላውን ለእኔ ተወው፣ ድርሻዋንም ትቀበል ነበረ እና ይሄን ተምሬያለሁ። ያው ወደፊትም አስተምራለሁ ብዬ አስባለሁ።
አዱኛ ዶሞ ልጅህን ወስዷል አገብቷል ብሎ ሰው መጥቶ ነገረኝ።
እሺ፣
እኔ ምንድነው ገንዘቡን ብቻ ጠበቅኩ።
ገንዘብ እንዲያመጣልዎት።
አዎ ምን ያለ ሲዳመኛ ማናሾ ባላል እሱን ጠብቅ እያለ ደግሞ እሱን አመጣኝ።
እሺ፣ ባህል አለ።
ካመጣኝ እሱን አመጣኝ በኋላ እሱን ደግሞ ወድጄ ሰርግ አድርገ ጠርቼ እነሱንም ሸኝቼ እስካሁን ድረስ ሰላም ነው የሚኖሩት። አዱኛ ጋራ ጠልቻለሁ ብላ እንግዲህ በጭራሽ አያውቅም። ፍቅር ነው በሁሉ ጊዜ።
የስራ ባልደረባ ናችሁ እንግዲህ ከአርቲስት አዱኛ ጋር። እስኪ በስራ ስንት ዓመት አብራችሁ ያሳልፋችሁ?
13 ዓመት።
በሙዚቃው ነው በውዝዋዜው?
በድምፅ። ዶክተር አዱኛ፣ እኛ ዶክተር ነው የምንለው። ዶክተር አዱኛ በጣም አስተማሪ ነው ለኛ፣ በጣም አባት ነው። ስናጠፋው ይቀጠናል፣ ይቆጣናል። እሱ ፊት አይተን እንደሰታለን፣ እንፈራዋለን። እና አስተማሪ ነው። በቃ የቤቱ አስተማሪ። ስለ እናት ነው። እናት አለችኝ። ስትናፍቀኝ አዱኛ ሙዚቃ ነው የሚሰማው እና እሱን ሄጄ እሷ ምንም ሙዚቃ ክርስቲያን ናት አታውቅም። ሄጄ እናቴ ብዬ አልገባምና ኤሌለ አማያ ወንቆቦር ቢማያ አጋጣዬ ቦናይና ጤማ አቴኒ ኢላማያ ኢላማያ አቴኒ ኢላማያ። በጣም ደስ ይለኛል። በጣም ነው የምወደው እሱ ሙዚቃውን ራሱን ባይ እየመጣ ነው። ብዙ ጊዜ ለውዝዋዜ ነው ሰዓቴን የሚያሳልፈው እና ለራሴ የምለው አንድ ዘፈን አለኝ። ያው እሱ እልሻለሁ። አሃ ጆቤ ያ ጆቦላ ወያኔ አሃ ጆቤ ያ ጆቦላ ጆቤ አፎማ ሁላቴና ጆቦላ ወያኔ አራቴ ለዶ ሀኔናና ጆቦላ ወያኔ ሁኔ ሂንጎኤ ፉላቴና ጆቦላ ወያኔ እና የፍቅር ዘፈን ነው።
ምን ማለት ነው?
ጆቦላ ማለት ጠይም ቆንጆ ምናምን ስንሄድ አብረን ሄደን ስንመለስ ጥለኝ መጣ ምናምን የሚባል ነገር። እንደ አዱኛ ወልደን ብናሳድግ ነው የምንለው። እንደ አዱኛ ቤተሰብ ብኖር ነው የምንመኘውና የምንመካ ሰው ነው። ልጆቹ አስተዳደግ ማስተማር፣ ቤቱ አያያዝ ምናምን ስንሄድ እንደ ማንኛውን እንደ ዶክተር አይደለም። ብዙ ነገር ገዛ ቤቴ ብሎ ነው የሚመጣውና አዱኛ በጣም የተከበረ ሰው ነው። አቶ አዱኛ ቅርታ ትልቅ ሰው ነው። ለቤተሰብ የሚያስብ የልጆቹ ምናምን በጣም ደስ የሚል ሰው ነው።
እኛ ሴቶች ነን ብዙ ጊዜ የምንገዛዛው ነገር አገር ከዚህ ርቀን ስንሄድ ለቤቴ ለልጆቼ ለሚስቴ ምናምን ብሎ ብዙ ነገር ሲገዛ እኛም እሱ አይተን ነው የምንገዛው። ማይሆን ነገር ራሱ አዱኛ ገዝተዋል ምናምን ብሎን ነው የምንገዛው። እና በጣም ደስ የሚለው ቤተሰብ ናቸው። በጣም የምንመኘው ማለት ነው። ዮ የራ ወዳሬ ያላዶ አሄ ዮ የራ ቁኔቴ ዲፖማ ዮ የራ ሲደቤ ደሊራ ዮ የራ ሲንሲኔ ሲርቦማ ዮ የራ ቂልጦቴ ጤኖማ ዮ የራ ቤሮ ባሪ ጤና ዮ የራ ሲደቤ ደሊራ ዮ የራ ማሬማ ሀቤላ።
ረጅም ጊዜ ነው አብሬው የሰራሁት። በትዳሩም በስራውም በሁሉም ነገር አርያ ነው ለኛ፣ ለማንም ሰው አርያ የሚሆን ሰው ነው። ይህን ያክል አመት አገልግሎ እንደዚህ ለፍቶ የዚህ ክልል ምስረታ ዋናው ዋናውና ዋናው አዱኛ ዱሞ ነው። አዱኛ ለማንኛውም ለሙዚቃም ይሁን ለስነ ምግባሩም ለሁሉም ነገር አርያችን ነው ለኛ። ሲያገዛ ሚዜውም ነኝ። በጣም ነው የምግባባው ከሁለቱም፣ ከቤትም ከሱም በጣም ነው የምግባባው። ትዳሩ በጣም መልካም ነው። እሷ በጣም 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 መልካም ሰው ነች። መልካም ከሚገባው በላይ ማለት ነው። እሱ ያው ቅድም እሷ ተናግረዋለች። እሱ ውጩን ነው የሚያመጣው፣ እሷ ደግሞ ቤት ውስጥ ያለውን የማስተዳደር፣ ልጆች የማሳደግ፣ ሁሉን ነገር መስዋዕትነት የመክፈል እንትኗ በጣም ከባድ ነው። እሱ ያው አርቲስት ስለሆነ ብዙውን ሰዓት የሚያሳልፍ በ art ስራ ነው። የእኛ ስራ ደግሞ ጊዜ የለም፣ ለቤተሰብ የሚሰጥበት ጊዜ የለም። ብዙውን ጊዜ field እንሰራለን። ሁሉንም ማንሰራው ነገር የለም። እንግዲህ ቅስቀሳ ላይ እኛ ሆነን የሚያስፈልገው ቦታ እኛ ሆነን የምንሄደው እና እሱ ወደዛ ሲሯሯጥ ቅድም እንዳለችው ቤት ውስጥ ያለው manage አድርጋ ይኸው ልጆቿ አንዷ ዶክተር ነች፣ እሱ እንደገና ተመራቂ ነው። ልጆቿ ለዚህ ሁሉ ደረጃ ያበቃች የሴት አርያ ነች። ለእኔ የሴት አርያ ነች። በጣም ጀግና ሴት ነች። ሰለቸኝ ደከመኝ ሲወጣ ሲገባ መጨቃጨቅ አታውቅም። የሰጣትን ሰጥታ ቤቷን ማስተዳደር ነው።
Animayoya marichoyoya, animayoya marichoyoya.
Animmayoya, animmayoya, marichoyoya, animmayoya, marichoyoya.
Animmayo palo marichoyo, animmayo, animmayo, animmayo palo marichoyo. Borro hajambe hanse hasha hagete yemmas hasinde ongani ki gobateroya.
እኔ ውሎዬ እንደውም ከእነሱ ጋር ነው። በጣም ፍቅር አለ። እንደውም ለእኔ ሳላገባ በፊት ወንደላጤ እያለሁ እነሱ ጋር እውል ነበረ እና ይመክሩኛል። አምሳሉ እውነቴን ነው የምልሽ፣ እግዚአብሔር ይስጣት። እኔን ሁሌ ለምን አታገባም ከምትለው አንዱ እሷ ናት። በጣም ጥሩ ጥሩ ናት እና በጣም ሁሌ የምትመክረኝ እሷ ናት። አግባ፣ አግብተህ ለምን ቁጭ አትልም? እኛን ማየት አለብህ እያሉ ሁለቱም ይመክሩኝ ነበረ። ካገባውም በኋላ ደግሞ ወደ ኋላ አልጣሉኝም። እንደዛ ተቸግሬ ይረዱኝም ነበር። በሁሉም ነገር ይረዱ፣ አይዞ። እኔ ደግሞ ትዳር ከገባ በኋላ ትንሽ እያንገራግረኝ ነበረ። አይዞ እኛ አለንልህ እያሉ በጣም ይረዱኝ ነበር እና ጥሩ እናትና አባት ናቸው ለእኔ፣ መካሪዎቼ ናቸው። በጣም አስተማሪዎቼ ናቸው። አዱኛም ለስራው ለሁሉም ነገር ታታሪ ነው። እሷም እንደዛው ናት። እሱ ለአገሩም በቃ ሟች ነው። በጣም አገሩን በጣም ነው የሚወደው እና በጣም ለሀገሩ ሟች ነው። ሁል ጊዜ አሁን field በምንወጣበት ሰዓት ከኔ ጋር ነው አብዛኛውን ጊዜ የሚያድረው ቤርጎ እና ይጽፋል፣ እንትን ግጥም ዜማ ያወጣል። የሚገርምሽ አንድ ስራ አለ ከተባለ አዱኛ ወዲያው ነው እዚሁ አሁን ዛሬ አቅርብ ከተባለ እዚቹ ጽፎ ነው የሚያቀርበው። የዚህ አይነት ተሰጥኦ አለው እና በጣም ለሀገሩ ደግሞ በጣም ሟች ነው። ለሀገሩ ድርድር የለውም። መድረክ ላይ አንድ ጊዜ ምን አጋጠመኝ፣ እየዘፈነ ነው ለሚቀጥለው ትውልድ። አሁን የሆነ ነገር አሁን ኤሌክትሪክ shock አደረገው፣ mic ይዞ እየዘፈነ እያለ ከጀርባው ነኝ እኔ ያለሁት። ኤሌክትሪክ shock ሲያደርገው እኔ አላወቅኩም። እሱ አንዴ ወደዚህ ያደርጋል mic ኡን፣ አንዴ ወዲህ ያደርጋል፣ አንዴ መሬት ያስቀምጣል። አዱኛ ምን አዲስ style ይዞ መጣ እንደ ምናምን ብዬ ለካ ከኪሱ ምን አደረገ? ሌላ ሰው ቢሆን ወጥቶ ይሄዳል ወይ ይጮኋል፣ የሆነ ነገር ይላል። ከኪሱ መሀረብ ያወጣና በእጁ መሀረብ አድርጎ ብድግ አድርጎ ዘፈኑን ቀጠለ። ከጨረሰ በኋላ እዮ ምን ስሞት ዝም ብለህ ታየኛለህ እንዴ ምናምን እና የሆነ ነገር አልፎ የመሄድ እንትኑ አለው። እሱ ለሀገሩ እንደዛ ሲታገል push የምታደርገው እሷ ናት። እሷ እንትን ባትል ኖሮ አዱኛ የዚህን ያክል ለሀገሩ አይታገልም ነበር።
ብዙ ተቀባይነትም ያለው ድምፃዊ ነው። በዚህ specially በዚህ በክልሉማ በጣም በከፍተኛ ደረጃ ያው ቅድም እሱ የገለጸው እንትን አለ። በጣም ተቀባይነት ያለው ድምፃዊ ነው። ብዙ ጨዋታዎችን በብዙ አይነት መንገዶች ተጫውቷቸዋል። በሲዳማ ሕዝብ ውስጥ ከፍተኛን የመነቃነቅ እንትን ነው የፈጠረው የእነኛ ጨዋታዎች ውጤት plus ደግሞ ቀደም ሲል እዛ ውጪ ያለው የተጫወታቸው ጨዋታዎች የእነኛ ድምር ነው ዛሬ ለዚህ ይህን ለትልቅ ደረጃ ላይ ያደርሰው የቻለው የሚል እንትን አለኝ እና በተሸለመው ሽልማት ሁሉ ሲያንሰው ነው። አሁን አሁን የማታ የማታ ላይ ግን በክልል ደረጃ እስከ መኪና መሸለም ደርሷል። ከዚህ አልፎ ደግሞ በጠቅላይ ሚኒስትሩ ደግሞ ተጠርቶ ያንን መደረጉ ለሱ ያንሰዋል ነው እንደውም እና የማታ እንጀራ የሚባል ነገር ስለሆነ ጥሩ ነው እዚህ ደረጃ ላይ መድረሱ የሚል እንትን አለኝ። ልጆቹ ተምሳሌት ናቸው። ከነሱ በመነሳት የቤት ውስጥ ያለውን የትዳር ህይወት መናገር ይቻላል። እሱ በዛ በዘፈኑ እያለ እነኚህ ልጆች በትክክል ትምህርታቸውን እየተማሩ ዛሬ ትልቅ ደረጃ ላይ የደረሱ ልጆች ናቸው። ስለዚህ ልጆቹ የእነሱ ነጸብራቅ የቤቱ ነጸብራቅ ናቸው ብዬ እገምታለሁ።
በስራዎት እንግዲህ የተለያዩ ሽልማቶችን አግኝተዋል። እስኪ ሽልማቶቹ ምንድን ናቸው?
ከ10 ብር እስከ መኪና ድረስ ደርሷል።
አሁን በቅርቡም እንግዲህ ሜዳሊያም ተሸልመዋል። የክብር ሜዳሊያ ከጠቅላይ ሚኒስትር እጅ ምን ተሰማዎት?
እግዚአብሔር በጣም በጣም ለምን ልፋትንም ድካምንም የእግር ጉዞዬንም የጓደኞቼን ቀብሬ ጓደኞቼ እያለቁ ብዙ ትግል ባደርግም ያንን ውጤቶች አሁን ብልጭታ አሁን ነው። ማን ሰማኝ ይል ነበረ፣ ለፋውና ማን ሰማኝ ይል ነበረ። አሁን ተሰሚ እያገኘው ሲመጣ ደስታ ነው የሚሰማኝ።
በጣም ይገርማል።
ክልሉ ፕሬዚዳንት አልፎ ከጠቅላይ ሚኒስትር እጅም ወደ አድርሶኛል። በክብር ሜዳ ላይ ይዤ መጥቼዋለሁና ቀጥሎ ያለው የክብር ዶክተሬት ለመቀበል አንድ አመት ሲባል ሞላ ሰዓት ቀርቷልና።
ከእርስዎ ተሞክሮ ለሌሎች እስኪ ምክሮትን ያጋሩልን። ትዳርን ዘላቂ አድርጎ ለማቆየት፣ ልጆችን እንደዚህ ተንከባክቦ ጥሩ ደረጃ ለማድረስ እንግዲህ የሀገር መሰረት ቤተሰብ ነው። ቤተሰብ ልጆችን ኮትኩቶ ካላሳደገ ነገ ጥሩ ዜጋ መፍጠር አይቻልምና
ዋናው ወሳኝ ነው። የሰው ልጅ ትዕግስት ከኖረ ይደርሳል። አንድ ዘፈን አለና አትዳይተሮ ኪኒ ወሌሆ አያላ ሌሞ ማገኑ አንገ ሴዳ ቴቶ የማራ ሙደሞ የሚል ዘፈን አለ። አንቺ ከመጣች ነው እንጂ ሌላው ለማን እናገራለሁ? የእግዚአብሔር እጅ ረጅም ነውና ተስፋን አልቆርጥም የሚል ዘፈን አለ። ስለዚህ ተስፋችን ሳንቆርጥ አንቺ አንተ ተባብለን እኛ የኖርነውን ዛሬ ተገናኝተን ነገ እንደ ጠላት ማንተያይ ህይወት ይዘን ያችን ይችን እድሜ ደርሰናልና ከዛ በኋላ ያሉ ክብር ሽልማቶች ጋር 28ኛ ዓመት እንደገና እንደ ሰርግ አድርገን መደገሳችን ሳይቀር እሱን እያስታወስኩ እንትን ውስጥ አድርጌ ምንድን ነው በተስፋዊ ህይወት ውስጥ አድርጌ እናገራለሁ። ሌሎቹም እንደዚህ ሆነው እንደዚህ ያሉት ህይወት ገብቶ ከኛ በልጦ እኛ እነሱ ይህንን 20 ዓመት ይናገራሉ። ሌሎች እኮ እስከ ፍቅር እስከ መቃብር ድረስ ይደርሳሉና የሚሉ ደረጃ ያደርሳቸውና ለሌላው የሚያስተላልፈው በእኔ በኩል እንደዚህ ያለ ምኞት ነው። ልጅ ማለት ሀብት ማለት ሀብት በገንዘብ ይመጣል፣ ልጅን በትዳር ነው የሚገኘው። ትዳር ባይኖር ልጅ አይመጣም። ልጅ ባይኖር እከሌ አባት ማለት አይመጣም። ከዛ በኋላ ጋሽም አይመጣም። ስለዚህ ያ ሁሉ ያመጣው በትዕግስት ስለመጣ ሁሉም በቃ ታጋዥነት ወሳኝ ነው ማለት ነው።
እምነትና ትዕግስት ወይም የስራ ምንነት ለይቶ ማወቅ ይሄ ነው። ሰው ልጅ ሰውን የሚያደርገው ይሄ ነው። ልጆቼንም ሲያስተዳድግ እንዴት ነው? እኔ ማን ነኝ? አንተ ማን ነህ? እኔ አንተን መጀመሪያ ፉርማ አለኝ። የመጀመሪያ ልጄ ጋር ፉርማ አለኝ። እሱ ምን አለኝ? ማሚ እስከ ስንት ነው የምትችይኝ አለ። እኔ ከ18 ዓመት በኋላ እኔ ልጄ አልችልህም። በቃ ይሄንን እወቅ። አንቺ ደግሞ 18 ትያለሽ፣ እኔ ከዛ በኋላ አንቺን ለቋል አለኝ። መልቀቅ ብቻ ሳይሆን ልብህ እንዴት ነው? ጠንካራ ነህ አሮን? ጠንካራ ነኝ። እውነትም እግዚአብሔር ይመስገን ትምህርቱንና ምንነቱን ውሎውንም ጠንካራ ነው። ሰምቶ እኔ ያልኩትን ተገብሮ ትምህርታቸውን መጨረስ ቀላል ነገር አይደለም። እንደውም ሴቷ በተለይ አንድ ከአንድ ጀምራ ከዜሮ ጀምራ ዜሮ እንኳን አልተማረችም። እስከ አምስት እየዘለለች ነው ሄደችው። ከዛ በማዕረግ ነው እስከ ዶክተሬት ማነው እስከ መጨረሻው ድረስ እስከ በማዕረግ ነው። ከጠነከርሽ ታልፊያለሽ። ከጠነከርሽ ሰውን ካላየሽ ራሴን መንገድ ብቻ ካየው አልፋለሁ። እሱንም አምናለሁ። አምኜ ባሌ ነው ብዬ አምኜ እሱን እሱ አመጣ። እኔ አላስገደደኝም። እኔሳ እኔ ድርሻ ምንድን ነው? እኔሳ ማን ነኝ? እኔም በዚህ ድርሻ መወጣት አለብኝ።
ስለነበረን ቆይታ በጣም ነው የማመሰግነው። ጥሩ ትምህርት፣ ጥሩ ተሞክሮ እንዳገኙ ተስፋ አደርጋለሁ ተመልካቾቼ። እንግዲህ በሙዚቃ እንዝጋዋለን ፕሮግራማችን።
ሌምቦ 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 ማማ ማማ ሌምቦ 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 ማማ ሎኮላሉ ሀላለያ ሌምቦ ኦሌ ማማ ማማ ሌምቦ ሌምቦ ማማ ሀበሪ ሴፋሮቴ ሌምቦ ኦሌ ማማ ማማ ሌምቦ ሌምቦ ማማ አርጊቴዋ አወራያ ሌምቦ ኦሌ ማማ ማማ ሌምቦ ሌምቦ ማማ ላሉላቶ በድሮ ማማ ላላቶ ዲ ሄበቴ።
Light ዝቅ ስላለ shadow ነው የሚፈጥረው። ዝቅ ስላለ አዎ
በሐዋሳ ከተማ ተገኝተን እንግዲህ እነዚህን ከመሰሉ ቤተሰቦች ጋር ተሞክሯቸውን ስለ ትዳራቸው፣ ስለ ስራቸው፣ ስለ ሕይወታቸው አጫውተውናል። ይህን እንግዲህ ስትከታተሉ ነበር። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። እስከ ሳምንት በያላችሁበት መልካም ጊዜ ይሁንላችሁ።